ልጆች ትፈልጋለህ። ዛሬ እዚህ ቤት የመጣው ልጆች እንዲሰጥ ነው።
አዎ።
እ? ከዚህ በፊት መጥተሃል?
አልመጣም። ከጀርመን ነው የመጣሁት። ኤርትራዊ ነኝ።
ከጀርመን የመጣ?
በዩቲዩብ አይቼ ነው።
እንተዋወቃለን።
አይ፣
በቃ የአንተ አሁን ትልቁ ጥያቄ ትዳር አለክ 5 ዓመት እና ልጆች የሉህም።
አዎ። አዎ። የለም።
በቃ ልጆች እግዚአብሔር እንዲሰጥ ትፈልጋለህ።
አዎ፣ እፈልጋለሁ።
ባለቤት የት ናት ያለችው?
እዚህ ጋር ነው አዲስ አበባ ነው ያለችው።
እዚሁ አዲስ አበባ እዚሁ አለች። አሁን እዚህ
አሁን የለችም። ኦርቶዶክስ ናት። እኔ በጌታ ነኝ።
በጌታ ነህ። ስለ አንተ ሲል ማህፀኗ ይከፈት። ይኸው በማገለግለው በእግዚአብሔር ፊት ቆሜያለሁ። መንታ ልጆች ይሰጡታል። በቃ ጌታ ብሎኛላ። ምክንያቱም እግዚአብሔር ነው ከዛ ጋር። እኔ አንተን አላቅም መቼም። የአንተ ዛሬ የመጣበት ትልቁ ነገር እንዲጸለይልህ እግዚአብሔር እንዲያወራክ የመጣው ጉዳይ ስለ ልጅ ነው።
አዎ፣ ልጅ።
እ?
አዎ።
መተህ ትመሰክራለህ።
መሰክራለሁ።
እርግጠኛ ነህ?
እርግጠኛ ነኝ።
ተው።
እርግጠኛ ነኝ።
በደንብ ቅረጹት።
አዎ፣ እርግጠኛ ነኝ።
አሁን ሚስትህ አብራክ አለች።
አዎ፣ እዚህ ነው ያለችው።
እዚሁ ኢትዮጵያ። ከዛ አብራችሁ ተያይዛችሁ ትሄዳላችሁ።
እና እስካሁን process
የእሷ እንትን አላለም።
አልተጨረሰም።
Okay፣ process ላይ ናት። ይዛ ልትሄድ
አሁን ሳይሆን ገና
ገብቶኛል፣ ገብቶኛል። ስለዚህ 5 ዓመት ካገባት 5 ዓመት ለመውሰድ አስባ በሩ አልተከፈተም።
5 ዓመት አዎ።
ስለዚህ አሁን የልጅ በርም ሚስትንም ይዘህ የምትሄድበትም በርም ይከፈታል።
አሜን አሜን።
እርግዝናው እዚህ እያለ ይፈጠር።
አዎ፣ ይፈጠር።
በቃ እሷ ትውለድ እዚህ።
ትውለድ።
ከፍ አድርጉ እጆቻችሁ። ነገ እኮ ብሎ እግዚአብሔር በባሪያው በኩል ተናግሮ ያ መስኮቱን የተደገፈ ሰው እግዚአብሔር ሰማይ ቢከፍት እንኳን አይሆንም ሲል ታያለ እንጂ አትቀምሳት እንደተባለው ይላል። እግዚአብሔር ቃሉን አክብሮ ሲመጣ ረግጠው ገደሉት ነው የሚለው። እኔ ዛሬ ግን ቀምሰ በልተ አሳይተ የምትሄድበት የእግዚአብሔር በረከት ወደ ቤቱ ይግባ፣ ወደ ዘር ይግባ። ስለዚህ አሁን process ጀምረሃል። መቼ ባለቤት እንደምትሄድ አታውቅም፣ ግን ታርግዝልክ እዚህ ትውለድ አይደል?
እሺ፣ ታርግዝ። አሜን።
እ?
አሜን። አዎ።
ትመሰክራለህ።
አዎ፣ መሰክራለሁ።
አንተ እዚህ እስከ ስንት ጊዜ ነው የምትቆየው?
አሁን አንድ ወር አድርጌያለሁ። ትንሽ 10 ቀን።
10 ቀን።
7 ቀን ነው የቀረኝ። አዎ።
እሺ፣ 7 ቀን ልትሄድ ማለት ነው።
አዎ።
አንድ ወር ሆነዋል እዚህ። እሺ፣ 7 ቀን ነው የቀረክ።
አዎ።
እሷ ያው ኦርቶዶክስ ስለሆነች ነው እንጂ እኮ ችግር የለም። አንተ በስልክ ትነግረኛለህ እሷ እንዳረገዘች።
አዎ፣ እነግርሻለሁ።
እርግጠኛ ነህ?
እውነት ነው።
ተፈጸመ። እግዚአብሔር ምስክር እኮ ነው። ቅዱስ አባት፣ ይህ ካንተ ዘንድ ከሆነ የተናገርከኝ በዚህ ወጣት ልብ ውስጥ ያለው ረሃብና ጥማት ይሄ ከሆነ ያወራኸኝ ድምፁ ካንተ ዘንድ እንደሆነ ይታወቅ ዘንድ እሱ ከዚህ ከተማ ሳይወጣ በባለቤቱ ማህፀን ላይ የልጆች በረከት ይቀመጥ። የትኛውንም እርግማን ከላዩ ላይ ሰብሬያለሁ። የመጀመሪያ የምትወልደው መንታ ልጆች ነው የምትወልደው።
አሜን አሜን።
የምትወልደውም መንታ ልጆች ሴቶች ናቸው።
አሜን።
እ?
አሜን።
በቃ ስልክ እሰጥሃለሁ።
እሺ።
ዛሬ ማታ ራሽያን ተልቬኒያስ ይሄን ዘይ ሳደርግ የልጆችን በረከት ይዞ ሚስቱ ጋር ይግባ። ና አንድ ሁለት ሶስት አራት፣ አራት ልጆች ነው የምትወልደው። አጨብጭባችሁ ለጌታ ክብር ስጡ። እ? ጨርሻለሁ።
አሜን።
ልክ 7 ቀን ነው ያለክ።
7 ቀን ነው ያለኝ።
ስለዚህ አሁን 7 ቀን ላይ ማወቅ አይቻልም፣ ግን ሂድ አንተ በቃ።
አሜን።
ሂድ። ምን ነው አጨብጭቡ ለጌታ ክብር። ስለዚህ ልክ ስትሄድ አስጠንቅቀ ንገራት። እኔ እግዚአብሔር የሚባለውን አምላክ አምነዋለሁ። የሆነ ጉባኤ ሄጄ መንታ ልጆች ሴት ልጆች ትወልዳለህ ብሎኛል። ስለዚህ ብለህ ንገራት።
እሺ፣ እነግራታለሁ።
ከዛ ግን ልክ እኔ ከዚህ ከተማ ለቅቄ ሲሄድ ጽንሱ መቼ የሚፈጠር መቼ የሚፈጠር ወዲያው የሚታወቅ ነገር ቢሆን ጥሩ ነበር እና ቢሆን ጥሩ ነበር እና ግን በሆነ ጊዜ በላት፣ ለእኔ ቶሎ ደውይልኝ check አድርገሽ በላት። ከዛ አንተ ለእኔ ትደውላለህ፣ አጨናጋፊው ይመታል። መንታ ልጆች መጥቶ እዚህ ጌታ እንደተናገረኝ ይላል። አጨብጭባችሁ ለጌታ ክብር ስጥ። ሆነ።
መንፈስ አለ እዚህ ቤት፣ አልቆልሻል። እስማ እግዚአብሔር የጨረሰልሽ ነገር አለ። ባልሽ የት ነው ያለው? የለሽም ባል፣ ልጅም የለሽም። የት ሄደ ባልሽ? እንጃ። ይምጣ ባልሽ ነው ልጸልይልሽ። ይቅር ባል፣ ተይ ባል ይቅርብሽ። ቁሜ። ያንቺ አለማግባት ለብዙ ሰዎች ጥያቄ ነው። ምን ሆና ነው ነው የምትባየው? እና የነሱ ጥያቄ ስትሰሚ የማትፈልጊውን ሀሳቦችን ማሰብ ትፈልጊያለሽ። ምን ሆኜ ነው ማለት ይሄ ጥያቄ ያንቺ ብቻ አይደለም፣ አብሮሽ ያሉ ሰዎችም ጭምር ጥያቄ ነው። እንዴ ምንም ሳቱ የሚሉ አሉ፣ ወረኞች አሉ። እና የወረኞችን ድምፅ ስትሰሚ ደግሞ አንቺ confused ሆኝና ኧረ ጌታ ወይ ማለት እቴና የምታስቢያቸው እርምጃ ለመውሰድ የምትፈልጊያቸው አቅጣጫዎች አሉ። እዛ ሂጂ ጸልይልሻለሁ። ባሏ ይመጣል። የኔ አለማግባት እኔን ምንም አላደረገም፣ የነሱ ጥያቄ ግን እኔን ይረብሸኛል እያልሽ አንዳንድ ጊዜ ለጌታ ብቻሽን ታወሪያለሽ። ጋብቻ ከልካይ መንፈስ ይመታ። የሚመጡ ሁሉ ደግሞ የሆነ ሲያናድዱ ያናድዳሉ። ስርዓት የሌላቸው አይደል? ታይ አውሪኝ፣ እንተዋወቃለን። ምን አይነቶች ናቸው? በጌታ ስርዓት ይዘሽ ትክክለኛ ህይወት፣ ትክክለኛ ኑሮ፣ ምሳሌነት ያለ ለሌላው ሰው በረከት ሆኖ ማለፍ ነው የምትፈልጊው። የሚመጡ ሁሉ የተወለጋገዱ ማለት ለቁም ቁም ነገር የሌላቸው ይህ ጊዜያዊ ጥቅም ምናምን ፈልጎ የሚመጡ እና ስንት የሸኘሻቸው እነሱ? ሶስት ያህል የሸኘሻቸው? ስንት የሸኘሻቸው? ጌታ ጊዜያዊ ነገር ይዞ የሚመጣ ሁሉ ከዘመናችሁ ይመታ። ዛሬ ታይቶ ነገ ለሚጠፋ ከንቱ የሆነ ትርጉም የሌለ ታሪክ ይዞ የሚመጣ፣ ታሪክ የሚያበላሽ፣ ሩቅ እንዳትሄድ ነገርን በአጭር ለማስቀረት የወጣ የተመታ ይሆን። እየተናገርኩ ነው። አሜን በለኝ። አጭር የሚያደርግ ይመታ። ስለዚህ ሶስት ተሸኘሻቸው። እነዚህ ቁም ነገረኛ ዝም ብሎ ጊዜያዊ ጊዜያዊ ምን ይሻለናል? ዝም ብሎ አሁን አንዱ ከርቀት አለ፣ ሩቅ ወይ አይቀርብ ወይ አይጠጋ፣ ግን ከርቀት ሆኖ ዝም ብሎ አንዳንዴ የሆነ ወርወር ያደርግና ከዛ ድብቅ ይላል። አልሰማውሽም፣ አልሰማውሽም።
እውነት ነው።
ረዘም የሚል ማለት በጣም ረጅሞች አይባልም፣ ግን በቃ የሆነ ሩቅ ርቀት ማለት ርቀት ስልሽ በጣም ሩቅ አገር ምናምን አይደለም ማወራው። በርቀት ሆኖ ግን የስለላ ስራ የሚሰራ፣ የስለላ ስራ እየሰራ እንዳለ አንቺም ነቅተሽበታል። ይሄ ሰውዬ ይላል ልብሽ። እውነት ውሸት?
እውነት ነው።
አልሰማውሽም።
እውነት ነው።
ሶስቱን ከሸኘሽ በኋላ አሁን የመጣ ነው ይሄ ደግሞ። ዝም ብሎ ማለት ማግባት ትፈልጊያለሽ? መውለድ ትፈልጊያለሽ? እኔ እያወሩ ከሚያበሳጩሽ መገላገል ትፈልጊያለሽ? በቅርብ ቀን የእግዚአብሔር ፈቃድ ያለበት የቱ እንደሆነ ታውቂ ዘንድ ይሄ ሩቅ ሆነ ልብሽ እኮ ይላል። ቆይ እስቲ፣ ቆይ ቆይ እስቲ እያለ already assign አድርጎ ቆይ እስቲ በሚል መንፈስ ቁጭ አድርጎታል። ይሄ እኮ ልብሽ ውስጥ ያለ ሀሳብ ነው። እውነት ውሸት ወይ አልተገለጠ እንደዚህ አይታይ፣ ግን ልብሽ ውስጥ ያለ እኮ ነው። አሁን ልብሽ ውስጥ ያለውን ነገር ደግሞ ማየትና ማውራት የሚችል ማን ነው? እግዚአብሔር እንደዚህ ያለኝ፣ ዘመንሽ እንዳይበላ፣ ስድብ እንዳትሰሚ፣ እንደ ትላንትናው የልብ ስብራት እንዳይሆንብሽ አለኝ። ነገሮችሽ መካከል ጣልቃ ገብቼ ነገሩን አስምሬዋለሁ። አጨብጭባችሁ ለጌታ። ምርጫሽ ነው፣ ምርጫሽ ነው፣ ምርጫሽ ነው ማለት አሁን ሶስቱን ከሸኘሻቸው በኋላ ይሄ ዙሪያ ጥምጥሙን ስታይ ራሱ ምርጫሽ ነው። ታይ አውሪኝ በደንብ። እግዚአብሔር እንደዚህ አለኝ፣ አሳልፌ ሰጥቻታል። ባጭ ባጭ አድርጋ ዝርዝር አላወራም። እግዚአብሔር እንደዚህ አለኝ፣ እየሰማሽ ልብሽ እንዳያዝን፣ እንደተረገመ በሰው ዘንድ ሞገስ እንደሌለው ሰው ራስሽን ግራ ጋብተሽው እየተጨነቅሽ እንዳትኖሪ የዚህን ጥያቄ መልስ አለኝ ጌታ አድርጌልሻለሁ።
አጨብጭባችሁ ለጌታ ክብር ስጡ። ታገቢያለሽ፣ ትወልጃለሽ ልጆችን። ከልጆችሽ ባሻገር ግን የወላጅ አልባ ህፃናቶች እናት ትሆኛለሽ።
አሜን።
ጌታ ትልቅ ሰውን ከመርዳት ጋር ያለ ፕሮጀክት አለ ውስጥሽ።
አሜን።
እውነት ውሸት?
እውነት ነው።
መርዳት ማገዝ፣ መርዳት ማገዝ የሚባሉ ጩኸቶች አሉ አንቺ ውስጥ። እግዚአብሔር እንደዚህ አለኝ፣ የአንቺ የሆነውን ነገር በአንቺ ዘመን ካደረግኩ በኋላ ለብዙዎች የበረከት በር አድርጌሻለሁ። ተፈጸመ። አጨብጭባችሁ ለጌታ ክብር ስጡ።